بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد، فنواصل درسنا إن شاء الله في السيرة النبوية على صاحبها أفضل الصلاة وأتم التسليم. خندق ወይም አልአሕዛብ የተሰኘው ዘመቻ ላይ ነው ያለነው። መሀል ላይ ነው ርዕስ ሳንይዝ ያቆምነው። على كل الأحوال ولما كانت المدينة ይላል كاتب هذه الأسطر መዲና የሆነች ጊዜ ይላል تحيط بها الحرات والجبال በመዲና ዙሪያ አሸዋዎችና ተራራዎች የሚያከቡባት የሆነች ጊዜ ይላል። ወበሳቲኑ አትክልቶችም من النخيل ከተምር ዛፎች من كل جانب ከያቅጣጫው سوى الشمال ከሰሜኑ ሲቀር ማለት ነው። በሁሉም በደቡብም በምስራቁም በምዕራቡም ወይ በተራራ ወይ በአትክልት ወይ ደግሞ በአሸዋማ ቦታ ላይ የተካበበች ስትሆን ይላል ሰሜኑ ብቻ ነበረ ክፍተት ያለው አሉ። وكان النبي صلى الله عليه وسلم ነብዩ ነበሩ يعلم የሚያውቁ أن زحف مثل هذا الجيش الكبير እንደ አይነት ትልቅ ቁጥር የያዘ ጦር ሰራዊት መምጣቱ ومهاجمته المدينة መዲናንም መውረሩ لا يمكن إلا من جهة الشمال ከሰሜን በኩል እንጂ የማይመች መሆኑን ረሱሉ عليه الصلاة والسلام የሚያውቁ ስለነበሩ اتخذ الخندق في هذا الجانب أو اتخذ رسول الله صلى الله عليه وسلم الخندق في هذا الجانب በሁለቱም ሊነበብ በሰሜኑ አቅጣጫ ወይ በሰሜኑ በኩል ነበር ጉድጓዱ የተቆፈረው ነው የሚለው። በሌላው ጀሃት ተፈጥሯዊ መከላከያዎች ያከበቡ ስለነበሩ በመዲና ዙሪያ ክፍተት ያለውና እነዛ የመጡ አህዛቦች ይገባሉ ተብሎ የሚጠበቀው ወይም የሚጠረጠረው በሰሜኑ አቅጣጫ ብቻ ስለነበረ በሰሜኑ አቅጣጫ ኸንደቅ እንዲቆፈር ነው ውሳኔ የተወሰነው ይላል። በዛው መሰረት ተቆፈረ። ወዋሰለ المسلمون عملهم في حفره ሙስሊሞች ሶሃቦች ሪድዋኑላሂ ዐለይሂም ኸንደቅን በመቆፈር በመስራት አስከታትለው መስራት ጀመሩ ይላል። ፈካኑ يحفرونه طول النهار ቀኑን በሙሉ ሲቆፍሩ ይውሉ ነበር ይላል። ወየርጂዑነ ኢላ አህሊሂም ፊል መሳ ማታ ነበረ ወደ ቤተሰቦቻቸው የሚመለሱ ሲቆፍሩ ውለው ይላል። ሐታ ተካመለ الخندق ኸንደቁ እስከሚሟላ ድረስ ሐሰበል ኺጠቲል መንሹዳ እንደተፈለገው በተፈለገው አይነት መልኩ እስከሚጠናቀቅ ድረስ ይላል። قبل أن يصل الجيش الوثني العرمرم إلى أسوار المدينة ጣዖት አምላኪ ብዙ የሆነው ጦር ሰራዊት ወደ መዲና አጥሮች ከመድረሱ በፊት ኸንደቁ ተጠናቆ አለቀ በወጣለት ፕላን መሰረት ይላል። وأقبلت قريش في 4000 ቁረይሾች እንግዲህ بقيادة أبي سفيان ابن حرب الأموي በሱ አመራር 4000 ሆነው መጡ ይላል። حتى نزلت بمجتمع الأسيال من رومة بين الجرف وزغابة መጅማዕ አልአስያል በመባል የሚታወቅ እዛ ላይ እስከሚያርፉ ድረስ ያ ቦታው መጅማዕ አልአስያል የሚባለው ሙጅተማዑ አልአስያል የሚባለው በይነ አልጁርፍ ወዘጋባ የቦታ ስም ነው። ጁርፍ ካሁን በፊት እዛችኛይቱ ኪታብ ላይ ያሳልፈናል። ረሱሉ عليه الصلاة والسلام ሊሞቱ አካባቢ عقد لواء لأسامة بن زيد ወደ ሩም እንዲሄድ ጀይሽ ይዞ ኡሳማ ብኑ ዘይድን አሚር አድርገው ነበር። የሱ የኡሳማ ብኑ ዘይድ ጀይሽ የሰፈረበት ቦታ እዛ ጁርፍ የሚባል ቦታ የተወሰነ ሲጠብቅ ረሱሉ عليه الصلاة والسلام ታመው ከአኺራ ወደ አኺራ ሲሄዱ ጀይሹ ኡሳማ ተመለሰ ብለናል። እሱ የጀይሹ ኡሳማ ያረፈበት ቦታ አልጁርፍ ይባላል። على فرسخ من المدينة ቅርብ ቦታ ነበር። እዛ አካባቢ ቁረይሾች ሰፈሩ ይላል። ወአቅበለት ገጠፋኑ ومن تبعهم من أهل نجد في 6000 6000 ደግሞ አህሉ ነጅድ የደጋዎቹ ኩፋሮች بقيادة ዑየይነት ብን ሒስን ሌሎችም አሉ ብለናል። ናቅራ ብኑ ሐቢስ ሌሎችም ዋናው መሪያቸው ይሄ ዑየይነት ብኑ ሒስን አው ሒስን አልፈዛሪ እሱ ነበር የሚመራቸው። 6000 ነው። እነሱ ደግሞ حتى نزلوا بذنب ነቅማ إلى جانب أحد ነቅማ የሚሉት እንግዲህ የጎድጓዳ ወይም የሸለቆ ስም ነው። እዛ አካባቢ መጨረሻው አካባቢ ዘነብ ጅራት ማለት ነው። እሱ መጨረሻ አካባቢ 6000 ነው ኡሑድ ጎን እነሱ ደግሞ እዛ አረፉ ሰፈሩ ይላል። 4000 እና 6000 10,000 ናቸው ብለናል። ጦር ሰራዊቱ ካሁን በፊት አሳልፈናል። መዲና ያሉ ሙስሊሞች እስከ ህፃናቸው እስከ ባልቴት ሽማግሌዎቻቸው ቢቆጠሩ 10,000 ላይ ሞሉ ይችላሉ የሚል አሳልፏል ሰውየው። ይህንም ያህል ጀይሽ እንግዲህ መዲና መጣ። ወለማ ረአ المؤمنون الأحزاب ይላል አላህ Subhanahu Wa Ta'ala ያለውን ቁርአን ሲያመጣ ሙእሚኖች ሷሃቦች አሕዛቦችን የጥላትን ክምችት ሲያዩ ቃሉ هذا ما وعدنا الله ورسوله ይህ አላህና ረሱሉ አለይሂ ሰላቱ ወሰላም አላሁ Subhanahu Wa Ta'ala እና ረሱሉ አለይሂ ሰላቱ ወሰላም ቃል የገቡልን ነገር ነው አሉ። አላህ እንግዲህ አም ሐሲብቱም አን ተድኹሉል ጀነተ ወለማ የእቲኩም መሰሉ الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ألا إن نصر الله قريب። ረሱሉም አለይሂ ሰላቱ ወሰላም ነግረዋቸው ነበር። ጅብሪል መጥቶ እንግዲህ ነግሯቸዋል ይባላል። አሕዛቦች ይመጣሉ ተከማችተው ነስር የናንተ ነው፣ ምንም ከናንተ ብዙ ሳይሞት እነሱ አላሁ Subhanahu Wa Ta'ala ቢጁንድ ሚን ዒንዲሂ አላህ በነስር ያጎናጽፋችኋል ብሎ ነግሯቸው ስለነበረ ለሶሐቦችም ነግረዋቸው ነበር ረሱሉ አለይሂ ሰላቱ ወሰላም ይላሉ። ሲያዩ የጠላት ክምችትን 10,000 ምን አሉ? አላህና ረሱሉ አለይሂ ሰላቱ ወሰላም ቃል የገቡልን ነው አሉና ወሰደቀ አላሁ ወረሱሉሁ አላህና ረሱሉ ደግሞ እውነታሞች ናቸው። ወማ ዛደሁም ኢላ ኢማናን ወተስሊማ በአላህ ማመንንና ለአላህ እጅ መስጠትን መተናነስን እንጂ የጠላት ክምችት ማየታቸው ምንም የጨመራቸው ነገር የለም በማለት ሶሐቦችን አላሁ Subhanahu Wa Ta'ala አመሰገናቸው ማለት ነው። ወአማ አልሙናፊቁና ወዱዓፋኡ النفوس አስመሳዮችና ኢማናቸው ደከም ያሉት ፈቀድ ተዛዕዛዓት ቁሉቡሁም ቀልቦቻቸው ተንቀጠቀጡ ተርበተበቱ። ሊሩእየቲ هذا الجيش ይህንን ጦር ሰራዊት ሲያዩ በጣም የሚገቡበት አጡ። ወኢዝ የቁሉ አልሙናፊቁነ ይላል አላሁ Subhanahu Wa Ta'ala ሙናፊቆች ሲሉ የነበረውን አስታውስ። ወለዚነ ፊ ቁሉቢሂም መረድ እነዛም ቀልቦቻቸው ውስጥ በሽታ ያለባቸው ማለት ኢማናቸው ያልተረጋጋ ደህና ሆኖ ያላመኑ። ማ ወዐደና አላሁ ወረሱሉሁ ኢላ ጉሩራ አላህም ረሱሉም መላእክተኛውም መሸንገልን እንጂ ቃል ቀጠሮ አልሰጡንም፣ ቃል አልገቡልንም፣ ውሸት ነው የነሱ አባባል በማለት የሆነውን እነሱ ያሉትን አስታውስ በማለት አላሁ Subhanahu Wa Ta'ala ይህንን አንቀጽ ያወርዳል። وخرج رسول الله صلى الله عليه وسلم في 3000 من المسلمين مقابل 10,000 ረሱሉ عليه الصلاة والسلام 3000 ሰሃቦች ይዘው ከመዲና ወጡ። طيب فجعلوا ظهورهم ጀርባዎቻቸውን አረጉ ሰሃቦች ኢላ ጀበሊ ሰልዕ ሰልዕ የሚባል ተራራ አለ ወደሱ ፈተሐሰኑ به ከጀርባቸው ከኋላቸው በሰልዕ ጎራ ምሽግ መከላከያ ያረጉ ወደፊት ኸንደቁ አለ። ወልኸንደቀ በይነሁም አው ወልኸንደቁ በይነሁም ወበይነል ኩፋር ያ የተቆፈረው ጉድጓዱ ደግሞ እነሱና ጠላቶች መካከል አለ፣ ከኋላ ተራራ አለ። ወካነ ሸዓሩሁም ሐሚም ላ ዩንሰሩን አንዳንድ ኑስኻዎች ሁም ላ ዩንሰሩን የሚሉ አሉ። ሐሚም ላ ዩንሰሩን ነበር ሸዓራቸው። ሸዓር ካሁን በፊትም አሳልፈናል። ሸባብ ጂሃድ ሸርጡን ጠብቆ ከታወጀ ኮድ የሚባል ነገር መጠቀም ይቻላል። ምሳሌ እኛ ሙስሊሞች ነን፣ ጨለማ ነው፣ ሌሊት ነው። ስትገናኝ ጥላት መሆንህንና ያንተ ወዳጅ መሆኑን ማወቂያ ኮድ ትጠቀማለህ። ሐሚም لا ينصرون ትለዋለህ፣ እሱም ሐሚም لا ينصرون ይላል። ይነገራል ጀይሹ በሙሉ። ሐሚም لا ينصرون ስትል እሱም ሐሚም لا ينصرون ካለ ምንድን መሆኑን ታውቃለህ? ያንተ ኃይል መሆኑን ታውቃለህ። ሐሚም لا ينصرون ብለኸው ጸጥ ካለ ምንድነው የሚቀጥለውን እርምጃ ትወስዳለህ አንተ። ምክንያቱም አንተ ሰው አይደለም ማለት ነው እሱ። ስለዚህ ኸንደቅ ላይ ያላቸው ኮድ ሐሚም لا ينصرون ነበረ ይላል። ከአሁን በፊትም ሌላ ገዝዋ ላይ ያሳልፈናል። واستخلف على المدينة ابن أم مكتوم እንግዲህ ከፊፍ ናቸው ኢብኑ ኡሚ መክቱም እሳቸውን እንደዛም ሆኖ ጂሃድ ላይ ነው የሞቱት ይባላል። ኢብኑ ኡሚ መክቱም ያሸባብ ራያ ይዛለሁ ብለው في قتال الروم ራያ ሲይዙኝ ሌላ ቢያቅተኛሉ የጦር ሰንደቅ ዓላማ ይዛለሁ አሉ። አይ ትሸሻለህ ቢሏቸው አልሸሽም አሉ። የሙስሊሞችን ራያ ይዤ ከሸሸው فأكون بئس حامل القرآن أنا ቁርአን እኔ ሐፍዤ ቁርአን ቀርቼ የምሸሽ ከሆነማ የቁርአን ከተሸከሙ መጥፎ ሰዎች እሆናለሁ አሉ ይባላል። እንግዲህ ገዝዋው ከመጣና ያለን አልሙሂም አሁን ኸንደቅ ሲወጡ ረሱሉ عليه الصلاة والسلام በመዲና ላይ ኸሊፋ ያረጉት ይሄን ሰውዬ እብኑ ኡሚ መክቱም ነው ይላል። ወአመረ ቢኒሳኢ ወዘራሪ ይቻላል ተኽፊፍ ሊያ ወተሽዲዱሃ እነሱ በእነሱ አዘዙና ህፃናቶችንና ሴቶችን ፈጁዒሉ ፊ አጣም المدينة حصون አለ የመዲና ህንጻዎችና መከላከያ እዛ ውስጥ እንዲገቡ ረሱሉ عليه الصلاة والسلام አዘዙ። እዛ ተደረጉ። ولما أراد المشركون مهاجمة المسلمين واقتحام المدينة ሙስሊሞችን መውረርንና መዲናን በኃይል መግባት ሲያስቡ ወጀዱ ኸንደቀን ዐሪضን ሰፊ የሆነ ጉድጓድ አጋጠማቸው፣ እሱን አገኙ ይላል። የሑሉ በይነሁም ወበይነሁ ያ ኸንደቅ ዐሪድ ከጥላቶችና ከመዲና መካከል የሚጋርድ የሆነን የተቆፈረ ኸንደቅ አገኙ ይላል። ፈልተጀኡ ኢላ ፈርድ الحصار على المسلمين መዲናን በመውረርና ሙስሊሞችን በመውረር ፈንታ ሙስሊሞችን ማገትንና በሙስሊሞች ላይ ማዕቀብ መጣልንና ሙስሊሞች እንዳይወጡ እንዳይገቡ ሒሳር ማድረግን መረጡ ይላል። ወደዛ ተጠጉ። በይነማ ለም የኩኑ ሙስተዒዲነ ለሁ ሙስሊሞችን ደግሞ ሒሳር ለማድረግ ተዘጋጅተውለት አልነበረም። ሒነ ኸረጁ ሚን ዲያሪሂም ከሀገሮቻቸው ሲወጡ ከመካ እነዛኞቹም ከነጅድ ሲመጡ ይሄንን ነገር አልተዘጋጁለትም ነበር። ቶሎ ጨርሰን እንመለሳለን ብለው ነበር የመጡ። إذ كانت هذه الخطة كما قالوا مكيدة ما تعرفها العرب አረቦች የማያውቋት ተንኮል ስለነበረች فلم يكونوا أدخلوها في حسابهم رأسا ከመጀመሪያውም ግምታቸው ውስጥ አላስገቧትም ነበር ጥላቶች ይላል። ስለዚህ መውረሩም አልተቻለ፣ ማኒ አለ መዲና መግባት በጉልበት ሙስሊሞችን ደግሞ ሒሳር ማድረጉም ካለ ፋይዳ ነው የሚሆነው። አማራጭ አጡ። وأخذ المشركون يدورون حول الخندق غضابا ሙሽሪኮች የተቆጡ ሲሆኑ በዛ በተቆፈረው ጉድጓድ ዙሪያ መዞር ጀመሩ። የዱሩነ ማለት ይዞሩ ጀመር። የተሐሰሱና የፈለጉ نقطة ضعيفة ደካማ ቦታ ሊየንሐዲሩ ሚንሃ ጠበብ ያለ ቦታ ወይ ደግሞ ወደ ውስጥ ጥልቀት የሌለው ቦታ ደህና አድርጎ ያልተቆፈረ እሱን እየፈለጉ መዞር ጀመሩ ይላል። وأخذ المسلمون يتطلعون إلى جولات المشركين እነዛም ሙስሊሞቹም ይጠባበቁ ጀመር የካፊሮችን እንቅስቃሴ ይላል። يرشقونهم بالنبل ሲያዩዋቸው በቀስት ይወረውራሉ ወደነሱ حتى لا يجترئوا على الاقتراب منه ወደ ኸንደቅ በመቅረብ ላይ እንዳይደፍሩ ولا يستطيعوا أن يقتحموه እሱንም ደግሞ በጉልበት መግባት እንዳይችሉና أو يهيلوا عليه التراب ወይ ደግሞ አፈር መልሰው መንገድ እንዳያበጁ። أهال التراب ማለት የተቆፈረውን እንትን ጉድጓድ የወጣውን አፈር መልሶ መመለስ إحالة التراب ይባላል። ليبنوا به طريقا يمكنهم من العبور ማለፊያ የሚያስመቻቸው መንገድ አብጅተው ደፍነው እንዳይመጡ ይጠባበቋቸው ጀመረ ይላል። በዛ አይነት መልኩ ቀጠለ እና ጥላት እዛ ነው፣ ሙስሊሞች እዚህ ናቸው። የሚደረግ ነገር የለም። ሲመጡም ለመድፈን ጉድጓዱን ወይም ደግሞ ደካማ ቦታ አይተው ለመዝለል ሲመጡ በቀስትና በሆነ ነገር ይወራወራሉ፣ ሙስሊሞቹ ይጠባበቃሉ። እንዲህ ሆነው ያለ ወከሪሃ ፈዋሪሱ ሚን ቁረይሽን ከቁረይሽ ብዙ ፈረሰኞች ጠሉ። አን የቂፉ ሐውለ الخندق من غير جدوى ካለ ጥቅም ኸንደቅ ዙሪያ መቀመጥን ጠሉ ይላል፣ ወይም መቆምን في ترقب نتائج الحصار ያንን የማገቱን ጥቅም የሱን በማየት ውጤቱን በማየት መጠባበቅን እሱን ጠሉ። فإن ذلك لم يكن من شيمهم ከነሱ ባህሪ ስላልነበረ ጠሉ ይላል። فخرجت منها ከቁረይሾች ወጡ جماعة የተወሰኑ ጀማዓዎች من جيش مكة ወጡ ይላል። فيها عمرو بن عبد ود የሚባል ጀግና የተባለ ሰውዬ ነው፣ እሱ አለባቸው። وعكرمة بن أبي جهل وضرار بن الخطاب وغيرهم ሶስት ቆጠረ አለቃ አለቃዎቹን፣ ሌሎችም አሉ። እነሱ ለየት ብለው ወጡና من جيش الكفار فيتيمموا مكانا ضيقا من الخندق ኸንደቁ ከዛ ከተቆፈረው ቦታ ጠበብ ያለ ቦታ ቀሰዱና فاقتحموه ያንን እንግዲህ በግድ በርግደው ገቡ ነው።
وجالت بهم خيلهم في السبخة بين الخندق وسلع። ሰብኻ ማለት እንግዲህ ጨዋማ ቦታ፣ እዛ ቦታ ላይ እንግዲህ ፈረሶቻቸው መዞር ጀመሩ ይላል። እንደዛ ሲሆኑ ሲያዩ ሙስሊሞችም እንግዲህ ከሙስሊሞችም አሉ ጀግኖች፣ እነሱ ደግሞ ለነዛ ሰዎች ሊወጡ። وخرج علي بن أبي طالب في نفر من المسلمين። ዓሊ رضي الله عنه የተወሰኑ ሰሃቦች ይዘው ወጡ من جيش المسلمين حتى أخذوا عليهم الثغرة التي أقحموا منها خيلهم። ፈረሶቻቸውን ጋልበው የበረገዱትን ቦታ ወይም ደግሞ ያለፉትን ቦታ ዓሊ ኢብኑ አቢ ጣሊብ የተወሰኑ ሱሐቦች ያዙና ዘጉባቸው እንዳይመለሱ ማለት ነው። እነሱ اقتحام አድርገው ገብተዋል። ዓሊ ኢብኑ አቢ ጣሊብ የተወሰኑ ሱሐቦች ይዘው ያን ቦታ ዘጉ። ودعا عمرو إلى المبارزة ማን አለ ይምጣ ጀግና የሆነ እስኪ ለኔ ይውጣልኝ አለ። فانتدب له علي بن أبي طالب ይሄ ዓምር ብኑ አብዲ ውድ በጣም ጀግና ሰው። وقال كلمة حمي لأجلها የሆነ ከሊማ ተናገሩ ረሱሉ እንትና ዓሊ ብኑ አቢ ጣሊብ رضي الله عنه። ያ ሰውዬ በጣም ያችን ከሊማ ሲሰማ ደንትና አለ ማለት ነው። حمي ማለት ሞቀ ማለት ነው። حمية ያዙ። وكان من شجعان المشركين وأبطالهم ከሙሽሪኮች ጀግና ከተባሉና ከደፋሮቹ ነበር ይላል። فاقتحم عن فرسه ከፈረሱ ወረደና فعقره ፈረሱን ገደለና وضرب وجهه የፈረሱ ثم أقبل على علي የሚያናድድ ነገር ተናግረውት ነው አሊ። فتجاولا وتصاولا ያም ወደ አንዱ ወደ አንዱ ሮጠ፣ አንዱ ወደ አንዱ ዘለለ። حتى قتله علي رضي الله عنه ቀድመው አሊ በሰይፍ ገደሉት። አምር እብኑ ማን ይባላል ብለናል? እብኑ አብዲ ውድ ይሄ ሰውዬ ነው ኸንደቅ ላይ በሰይፍ ተሙሽሪኮች ተገለዋል የሚባለው። في رواية ሌላ አንድ ሰው አብሮታል ይባላል። በነብል ነው። እዛ ላይ እንግዲህ የተገደሉ ሰዎች በነብል በቀስት በርቀት በመወራወር እንጂ በቅርብ አልተገናኙም። ኸንደቅ ላይ ይሄ ሰውዬ በሙባረዛ በሰይፍ ሞተ። ወንሀዘመ الباقون የተረፉት እና ኢክሪማና ነዲራር ሌሎቹም ተሸነፉ ይላል። ፈሩ። حتى اقتحموا الخندق هاربين የግድ እንግዲህ በርግደውት ሽሽት ሄዱ ነው። وقد بلغ بهم الرعب ፍርሃታቸው ደረሰ إلى أن ترك عكرمة رمحه وهو منهزم عن عمرو። عምር ሲገደል እንኳን ሊያግዝለት ከሱ ሸሽቶ ጦሩን እንኳን ትቶ ነው ሄደው ይባላል። رضي الله عنه እንላለን በኋላ ስለሰለመ ሰውየው ኢክሪማ እብኑ አቢ ጀህል። ولحسان أبيات بهذه المناسبة ኢክሪማን እያነወረ መሪ ነኝ እያልክ ያንተ አመራር የቱ ላይ ነው? አመራር ጦር ላይ ልትዋጋ መጥተህ ጦርህን ትተህ የምትሄድ ሰውዬ ነህ እያለ ብዙ አብያቶች ገጥሞበታል ሐሳን ብኑ ሳቢት شاعر رسول الله صلى الله عليه وسلم። ስለዚህ በዛ አይነት መልኩ መጥተው የነበሩ ሰዎች ሸሹ። وقد حاول المشركون في بعض الأيام ሞክረዋል ይላል ሙሽሪኮች የተወሰኑ ቀናቶች ውስጥ محاولة بليغة لاقتحام الخندق أو لبناء الطرق فيها ኸንደቅን ለማለፍ ወይም ደግሞ መንገድ ለመገንባት እዛ ጉድጓዱ ላይ ብዙ ጊዜ ሞክረው ነበር ይላል። ولكن المسلمين كافحوا مكافحة مجيدة በጣም የበረታች የሆነ መከላከልን ተከላክለዋል ይላል። ورشقوهم بالنبل وناضلوهم أشد النضال በሰህምም ተወራውረዋል፣ የበረታ የሆነ በነብልም ተወራውረዋል ይላል። حتى قتل المشركون في محاولتهم ተገለዋል ይላል። نعم حتى فشل المشركون نعم قتل ሳይሆን فشل حتى فشل المشركون في محاولته ፈሸሉ ማለት ነው። ፈሸሉ ማለት ሙራዳቸውን አላገኙም። ሙስሊሞች ነቅተው እየተወራወሩ ስለሆነ ሙናደላ እያደረጓቸው ስለሆነ የፈለጉትን አላገኙም ይላል። ولأجل الاشتغال بمثل هذه المكافحة الشديدة በጣም ከሙሽሪኮች በመከላከል ብዙ ተሻግለው ስለነበረ فات بعض الصلوات عن رسول الله صلى الله عليه وسلم والمسلمين በእነሱ መሽጉል ስለነበሩ የተወሰኑ ሶላቶች አልፏቸዋል ረሱሉ عليه الصلاة والسلام كذلك الصحابة አልፏቸዋል ይላል። እንግዲህ في الصحيحين ያለ ሐዲስ ዐስር እንዳለፈች ተገልጿል።
አሱር አልፏል። في السنن والمساند ከአሱር ሌላም ብዙ ሶላቶች እንዳለፉ في السنن ያለ ሐዲስ ያብራራል። አምጥተው ከሆነ እናያለን። ففي الصحيحين عن جابر رضي الله عنه ጃቢር ናቸው ሐዲሱን የሚዘግቡት في البخاري ومسلم أن عمر بن الخطاب جاء يوم الخندق የኸንደቅ ቀን ወደ ረሱሉ ሊመጡ ነው ዑመር ብን አልኸጣብ። فجعل يسب كفار قريش የቁረይሾችን ኩፋር ይሰድቡ ጀመር ዑመር ሶላት ለማለፍ ምክንያቱ እነሱ ስለሆኑ። فقال يا رسول الله صلى الله عليه وسلم ما كدت أن أصلي حتى كادت الشمس أن تغرب አሱርን አልሰገድ ልሰግድ አልቀረብኩም ፀሐይ ልገባ እስከምትቀርብ ድረስ ነው የሚሉት ዑመር። فقال النبي صلى الله عليه وسلم وأنا والله ما صليتها አሁን በማን ነው ያመጣው? በኢንም ይወራል ይባላል። እኔም አልሰገድኳት እስካሁን አሉ ረሱሉ عليه الصلاة والسلام። فنزلنا مع النبي صلى الله عليه وسلم ይላል ጃቢር ብኑ አብድላህ ረሱሉ ጋር ወረድን። ቡጥሓን የሚባል ሸለቆ አለ። እዛ ወረድንና فتوضأ للصلاة ረሱሉ عليه الصلاة والسلام ውዱእ አረጉ። وتوضأنا لها እኛም ለሶላቱ ውዱእ አረግንና فصلى العصر ዓስርን ሰግደዋል ረሱሉ عليه الصلاة والسلام بعدما غربت الشمس ፀሐይ ከገባይ በኋላ ዓስርን ቀዳ ሰግደዋል ነው። ثم صلى بعدها المغرب ዓስርን ከሰገዱ በኋላ ደግሞ መግሪብን ሰግደዋል። ስለዚህ في الصحيحين ያለ ሐዲስ ነው። ረሱሉ عليه الصلاة والسلام ሶላት አልፏቸው ቀዳ ሰግደዋል። الروافد አልይ ሶላት አልፏቸው ዓስር ፀሐይ ተመልሳላቸዋለች ብለው የሚያስወሩት ሐዲስ አለ። ብዙ ኩቱቦች ላይ አለ ሐዲሱ ይባላል። ሐዲሱ لا يثبت بأي وجه من الوجوه አይሰብት። ስለዚህ ያ ሸባብ ሸሪዓችን ግልጽ ነው። ረሱሉ عليه الصلاة والسلام ካሁን በፊትም ተኝተው ሱብህ አልፏቸው ቀዳ ሰግደዋል ብለናል። አሁን ደግሞ ኩፋር ቁረይሾች በጣም ስላሻገሏቸው ሶላት አልኸውፍም የዛ ጊዜ ስላልነበረ ነው የሚሉት كثير من العلماء። መሽሩዕ አልነበረም ሶላት አልኸውፍ፣ አለዛ ይሰግዱ ነበር ሶላት አልኸውፍ። ሶላት አልኸውፍ መሽሩዕ ስላላደለ ያለ አማራጭ ምንድነው? ኩፋር እዛ አሉ፣ ሶላት አልኸውፍ የለም። مشغول ሆነ بالمدافعة عن المدينة وعن الإسلام والمسلمين ፀሐይ ጠለመች። ማድረግ ያለባቸው ምንድነው? ፀሐይቱ ከገባች በኋላ ቡጥሃን የሚባል ሸለቆ ሂደን ውዶ ተደርጎ ረሱሉ عليه الصلاة والسلام አስግደውናል። ስለዚህ ያለፈ ሶላት አንድ ሁለት ሶስት ሰዎች ካለፋቸው ጀማዓ ከሆኑ ጀማዓ መክፈል ይችላሉ ቀዳ ሲሰግዱ። ከዛ ሐዲስ የምንረዳው ማለት ነው። ስለዚህ ፀሐይ ተመልሶላቸዋል የሚለው ሐዲስ አይሰብትም ነው። ፀሐይ ተመልሶለታል የሚባል የለም። አንድ ነብይ ብቻ ተመልሳለታለች አልተባለም፣ ቆይታለታለች። ሳትገባ ቆይታለች። ያሸባብ ግልጽ ነው አባባሌ። ዩሻዕ ብን ኑን የሚባል ሰውዬ ነበር። እንግዲህ ፊለስጢን ለመግባት በኑ እስራኤል ሲሄዱ ነብዩላህ ሃሩንም ነብዩላህ ሙሳም ፊትህ ነው የሞቱት። ቀድሞ የሞቱት ደግሞ ሃሩን ናቸው። ألا تحب أن تكون مني بمنزلة هارون من موسى ብለዋል ረሱሉ عليه الصلاة والسلام። አልይን አልይ ናቸው የረሱሉ ኸሊፋ ይላሉ። አሁን እነዛ አሁን የምንላቸው ረዋፊድ አይ ደግፋቸውም ሐዲሱ ያንን ለማለት ከሃሩንና ከሙሳ ቀድሞ የሞተው ማን ነው? ሃሩን ናቸው ከሙሳ ቀድሞ የሞቱት። ስለዚህ እንዴት ብለው ኸሊፋ ሆኑ? ሃሩን ለቀድሞ የሞተ ኸሊፋ ሊሆን ይችላል? አይችልም። አሁንም እዚህ መውዱዓችን ላይ ዩሻዕ ብኑ ኑን ናቸው ይዘው ፈትሕ አረጉ የሚሉት በይተል መቅዲስን ፈትሕ ሊያረጉ ሲሉ ዱዓ አረጉ። አሱር ገርገራ ወይም አሱር ደርሶ ፀሐይ ወደ መግቢያው አካባቢ ነበረች፣ ዱዓ አደረጉ። في الصحيح ያለ ሐዲስ ነው። እኔንም አዘኸኛል جاهد الكفار ብለህ በይተል መቅዲስን ፈትሕ እንዳረግ ይችም በአንተ ትእዛዝ ነው የምትንቀሳቀሰው። احبسها ሊያሉ ዩሻዕ ብኑ ኑን فحبست له ገብታ አይደለም የተመለሰችው። ሰዓቱን አላህ Subhanahu Wa Ta'ala በረካ አረገለትና ፈትሕ ካረገ በኋላ አስሩን ሰገደ የተባለው ዩሻዕ ብኑ ኑን ብቻ ናቸው። ረሱሉ عليه الصلاة والسلام የሰገዱት እንግዲህ ብልሹ አቃይድ ስለሚያስተላልፉ ነው በሰዎች መካከል። حتى لو سلمنا ሐዲሱ ሰሂህ ነው ቢባል يا شباب إشغال المخ ያስፈልጋል። ፀሐይ ገብታለች፣ ቀኑ አልቋል።
መልሳ ብትወጣ አሱርን ሰውየው ወቅቱ ላይ ሰገደው ነው የሚባለው፣ ቀዳ ሰገደው ነው የሚባለው? በነዞር በራእይ ማለት ነው። ፀሐይ የምትገባበት ሰዓት አለ። ያ ሰዓት ደርሶ ገባች። አናሃር ማሉ ቀኑ ምን ሆነ? አለቀ አላለቀም? አልቋል። የምትወጣው ከየት ነው? ፀሐይ ነገ ከገባች በኋላ በዛ ነው የምትወጣው። ይሄ ማለት في زمن الرسول صلى الله عليه وسلم طلعت الشمس من مغربها ነው። ይሄ ደግሞ من أشراط الساعة الكبار ነው። ፀሐይ ጠልማ ሲያበቃ ከጠለመችበት መውጣቷ መመለሷ من أشراط ምንድነው? الساعة ነው። ያልተገኘም በዛ ሰዓት ገና ነው። አሁንም የለም ገና አልተገኘ ይገኛል። لابد منه ይመጣል። ከዛ በኋላ እንደውም ኢማን አይቻልም ተውበት አይቻልም ነው የሚለው። بعدما تطلع الشمس من مغربها ما في إيمان ولا عمل توبة። ስለዚህ እንደዛ አይነት ወሬ የምታገኙ ከሆነ ሐዲሱ አይሰብትም፣ መውዱዕ ነው። ለረሱሉ عليه الصلاة والسلام ተወጣ ነበር፣ ብትወጣ አልወጣችም አሉ። የኛም ሱፊዮቹ መንዙማ የሚባል ወረደ الشمس من بعد الغروب حتى وقفت من فوق الآكام እያሉ ይደልቃሉ። ሰነድ የለም አለ በሀገራችን ተራ መንዙማ የሚባል አለ። እዛ ሀገራችሁ ይኑር አይኑር አላውቅም። ስለዚህ ይሄ ሁሉ ቱራሃት ኹራፋት ነው። لا ينبغي الالتفات إليه ቀዳ ሰገዱ ነው የሚለው ረሱሉ عليه الصلاة والسلام። እኛም ካለፈን ሰላት አውቀን አናሳልፍም፣ ካለፈን በዛ አይነት መሰረት እንሰራለን ነው። وقد استاء رسول الله صلى الله عليه وسلم لفوات هذه الصلاة ይቺ ሰላት ለማለፏ በጣም አዘኑ ይላል። حتى دعا على المشركين በሙሽሪኮች ላይ እስከ ዱዓ እስከሚያደርጉ ማለት እስከሚረግሟቸው ድረስ። ففي البخاري ብሎ ኸሪጣ ያስቀምጣል። የገዝወት አልኸንደቅን ካርታ ማየት ትችላላችሁ። ገዝወት አልኸንደቅ ካሁን በፊትም አስቀምጧል፣ አሁንም እያስቀመጠ ጀይሹል ኩፋር የት እንዳለ፣ ጀይሹ ገጠፋን ወኩፋሩ ቁረይሽ፣ ጀይሹ ሰሓባ መዲና የት እንደሆነ እሱን ሰሜኑን፣ ሸማሉን፣ ደቡቡን ምናምኑን ምን ይላል? عن علي عن النبي صلى الله عليه وسلم في صحيح البخاري ከዓልይ የሚወራ ሐዲስ አለ። ዓልይ ደግሞ رضي الله عنه ከነብዩ عليه الصلاة والسلام ይዘው أنه قال يوم الخندق ረሱሉ عليه الصلاة والسلام ኸንደቅ ቀን እንዲህ ብለዋል። ملأ الله عليهم በእነሱ ላይ አላህ ይሙላባቸው አሉ። بيوتهم ቤቶቻቸውንና وقبورهم ቀብሮቻቸውን نارا እሳት ይሙላባቸው አሉ። ሲረግሙ ኩፋሮች ለምን? كما شغلونا عن الصلاة الوسطى حتى غابت الشمس ከሰላት العصر እንደ አሻገሉን ሁሉ ፀሐይቱ እስከምትገባ ድረስ ይህን ስላረጉ አላህ Subhanahu Wa Ta'ala የነሱን ቤቶቻቸውንም ቀብሮቻቸውንም እሳት ይሙላባቸው ብለው ተራግመዋል። ስለዚህ የዘለመህን ሰው መርገም ይቻላል ይላሉ አንዳንድ አይማዎች ይህንን ሐዲስ ይዘው ማለት ነው። እንደገና ሶላተል ውስጣ ላይ ብዙ ኺላፍ ቢኖርም ዓሱር ለመሆኗ ይሄ ሐዲስ في صحيح البخاري ያለ ሐዲስ ደሊል አድርገን ልናቀርበው እንችላለን። حافظوا على الصلوات والصلاة الوسطى ብዙ አቅዋሎች አሉ። አርጀሁ ዓሱር መሆኗን ይሄ ሐዲስ ይጠቁምልናል ነው። ስለዚህ ቡኻሪና ሙስሊም ላይ ያሉ ሐዲሶች ዓሱር እንዳለፈች ነው የሚያብራሩት። وفي مسند أحمد والشافعي الإمام أحمد ሙስነድ አላቸው፣ وكذلك الإمام الشافعي ሙስነድ አላቸው። ሁለቱ ኢማሞች ሙስነድ ላይ ደግሞ أنهم حبسوه عن صلاة الظهر والعصر والمغرب والعشاء ኩፋሮች የሐበሷቸው ከዓሱር ብቻ ሳይሆን ከአራት ሶላቶች ሶላት الظهر፣ العصر፣ المغرب፣ ኢሻ እንግዲህ ተግሊበን ገብታ ነው እንጂ የኢሻ ወቅት አላለፈም ነበር ነው የሚሉት። ኢሻ ላይ የሉም ኩፋሮችም ቦታቸውን ይዘዋል። ረሱሉም عليه الصلاة والسلام مع الصحابة ቦታቸውን ይዘዋል። ሶስቱ ስላለፉ ኢሻንም አብረው ቆጥረው ነው ይባላል። فصلاهن جميعا በኋላ በአንድ ሰግደዋቸዋል የሚል في مسند الإمام أحمد እና في مسند الإمام الشافعي አለ ይላል። قال النووي ይህን ሁለቱን ሪዋያዎች ጀምዕ ሲያደርጉ وطريق الجمع بين هذه الروايات أن وقعة الخندق بقيت أياما فكان هذا في بعض الأيام وهذا في بعدها انتهى. شرح صحيح مسلم للنووي አንደኛ ሙጀለድ 227 ገጽ ይላል። ይሄ የሱ ኑስኻ ሊሆን ይችላል፣ በአሁኑ ኑስኻ ሊለያይ ይችላል፣ ኑስኻዎች ስለሚለያዩ። ስለዚህ እንትን አሕዛብ ብዙ ቀናቶች ስለፈጀ አንድ ቀን አሱር አልፏቸዋል። በሌላው ቀን ደግሞ እነዛ አሁን የተባሉት ሶስቱ ሶላቶች አልፏቸዋል ብለን ጀምዕ ልናረግ እንችላለን ይላሉ። አንዳንዶቹ ደግሞ ما في الصحيح أصح እዛ ሙስነድ ላይ የተወሩትን መርጁሖች እናረግና የቡኻሪና የሙስሊምን ሪዋያ ይዘን እንሄዳለን። ያለፈችው አሱር ናት የሚለውን አርጅህ አድርገን في الصحيحين ስላለ ያኛውን መርጁህ እናረጋለን የሚሉም ዑለሞች አሉ። لكن ሰነዱ في مسند الإمام أحمد የተወራው ሐዲስ وكذلك في مسند الإمام الشافعي صحيح ከሆነ አንዱን ደሊል መርጁህ አድርጎ መልግይ ከማድረግ አሁን ባሉት ነወዊ ጀምዕ ማድረጉ ይሻላል የሚሉም አሉ። طيب ومن هنا አሉ አሁን ካሳለፍነው يؤخذ أن محاولة العبور من المشركين ከሙሽሪኮች ማለፍን መሞከራቸው ሙሽሪኮች والمكافحة المتواصلة من المسلمين ከሙስሊሞች ደግሞ የተከታተለ የሆነው መከላከል دامت أياما ብዙ ቀናት የቆየች መሆኑን እንረዳለን ይላል አሁን ካለፉት ሐዲሶች። إلا أن الخندق لما كان حائلا የሚጋርድ የሆነ ጊዜ ይላል ይሄ ጉድጓዱ የተቆፈረው بين الجيشين በሁለቱ ጦር ሰራዊቶች መካከል لم يجري بينهما قتال مباشر ሙባሽር ማለት እጅ በእጅ የሆነ ፊት ለፊት የሆነ ቂታል አልተገኘም ይላል። أو حرب دامية ወይ አድሚ የሆነች ጦርነትም አልተካሄደችም ይላል። بل اقتصروا على المراماة والمناضلة በርቀት በቀስትና በጦር በርቀት በመወራወር በሱ ብቻ ነው ያሳጠሩት እንጂ እጅ ለእጅ አልተዋጉም፣ ኸንደቁ ስለሚከለክላቸው ማለት ነው። وفي هذه المرامات ሲወራወሩ قتل رجال من الجيشين ከሙስሊሞቹም ከኩፋሮቹም የተገደሉ ወንዶች አሉ ይላል። يعدون على الأصابع በጣት የሚቆጠሩ ማለት ትንሽ ናቸው ማለት ነው ቁጥራቸው። ستة من المسلمين ከሙስሊሞች ስንት አለ? ስድስት። وعشرة من المشركين 10 ከሙሽሪኮች። بينما كان قتل واحد أو اثنين منهم بالسيف በሙራማ የተገደሉት እንግዲህ 10 ናቸው ወይም እነዚህም ተጨምረው በሰይፍ የተገደሉት ስንት ናቸው አለ? كم هم يا أخي? ወይ አንድ ናቸው ወይ አንድ ነው ወይ ሁለት ናቸው። አንድ ካልን አምር ብኑ አብዲ ውድ ሊሆን ነው በሙባረዛ በሰይፍ አልይ ገለውታል ስላል፣ ሌላም በሰይፍ የተገደለ ሁለተኛ አለ የሚል ሪዋያ ሊኖር ይችላል አለ። وفي هذه المرامات ሲወራወሩ رمي سعد بن معاذ رضي الله عنه بسهم። ሳዕድ ብኑ ሙዓዝ እንግዲህ ሰይዱል አውስ ነው ብለናል። እሳቸው ኸንደቅ ላይ ኩፋሮች ሲወራወሩ እሳቸው እዚህ ክንዳቸው ላይ ተመተው ነበር ይላል። فقطع منه الأكحل አክሐል ማለት عرق في الذراع እዚህ ዚራዕ ክንድ ላይ ያለ ጅማት ነው ይላሉ። እሱ እንግዲህ ደም ስር ጋር ግንኙነት ስላለው ኃይለኛ ነው ይላሉ። እሱ ተቆረጠ። رماه رجل من قريش يقال له حبان بن العارقة ካሁን በፊት ማሳልፈናል። ይሄን ሰውዬ ኡሙ አይመንን የወጋት ሰውዬ ነው ብለናል። እሱ ሳዕድ ብኑ ሙዓዝንም ወጋቸው። فقال فدعا سعد ሌላ ኩቱብ ሰይር ላይ ሲወጋቸው መምታቱን ሲያውቅ خذها وأنا ابن العارقة አለ ይባላል። خذها ማለት ያችን ጦሯ የተወጋችውን ነብሉን ያዛት እኔ እብኑል ዓሪቃ ነኝ ሲለው عرق الله جنبك في النار ብለው ረገሙት ይባላል ሰዓድ ኢብኑ ሙዓዝ። ስለዚህ ሰውየው በዛው በኩፍሩ እንደሞተ ነው የሚናገሩት። طيب እዚህ ለራሱ ዱዓ ሊያደርግ ነው። اللهم إنك تعلم أنه ليس أحد أحب إلى أن أجاهدهم فيك من قوم كذبوا رسولك وأخرجوه። አንተ ታውቃለህ አለ እኔ ከማንኛውም የበለጠ መዋጋት የምፈልገው እንደሌለ እነዛ ሰዎች እንጂ። ማናቸው እነዛ? ረሱልህን ያንተን መልእክተኛ ያስተባበሉ ከሆኑ ሰዎች፣ ካገሩ ካባረሩ ሰዎች ቁረይሽን ማለት ነው። اللهم فإني أظن أنك قد وضعت الحرب بيننا وبينهم ጦርነት ያለቀ ይመስለኛል ነው የሚለው። فإن كان بقي من حرب قريش شيء فأبقني لهم حتى أجاهدهم فيك። ጦርነት ካሁን በኋላ ቁረይሾች ጋር የምንዋጋ ከሆነ ያንን የምታውቅ ከሆንክ ዑምሬን አስረዝምልኝና እነሱን እንድዋጋ አድርገኝ ነው የሚለው። وإن كنت وضعت الحرب فافجرها واجعل موتتي فيها ደግሞ እነሱ ጋር ጦርነት ከሌለ ጂሃድ ካሁን በኋላ አፈንዳና ቁስሌን መውቴ በሷ እንዲሆን አርግልኝ ብሎ ዱዓ አደረገ ይላል። وقال في آخر دعائه መጨረሻው ላይ ደግሞ ምን አለ? ولا تمتني حتى تقر عيني من بني قريظة ከበኑ ቁረይዛዎች አይኔን ሳታሳርፍ ባይሆን እንዳትገለኝ ብሎ ዱዓ አደረገ። ገዝወት በኑ ቁረይዛ ላይ እናያለን ይህን ዱዓ። እሱ ነው حكم عليهم ሰዓድ ብኑ ሙዓዝ፣ ሰዓድ ብኑ ሙዓዝ ነው የፈረደባቸው። ከዛ በኋላ እሳቸው በኑ ቁረይዛዎችን ከፈረደ በኋላ ብዙ አልቆየም። مات من جرحه متأثرا بجرحه ወደፊት እናያለን። طيب ስለዚህ ሰዓድ ብኑ ሙዓዝ ከኸንደቅ በኋላ ወር ነው ቆዩ የሚባለው حوالي شهر። ከዛ በኋላ ዚክር የላቸውም። አንዳንድ ሐዲሶች ላይ ሰዓድ ብኑ ሙዓዝ ሲወሩ እንግዲህ ታሪክ ማወቅ ስለሚያስፈልግ ሰዓድ ብኑ ዑባዳ ሊሆኑ ይችላሉ። ሰዓድ ብኑ ዑባዳ ከሆኑ ቆይተዋል ብለናል። ሌላ ኺላፈቲ አስሲዲቅ ሰና ሚን ኺላፈቲ ሲዲቅ አግኝተዋል። ከዛ በኋላ ነው የሞቱት። ሰዓድ ብኑ ዑባዳ ሰይዱል ኸዝረጅ። ይሄኛው ከሆኑ በኋላ መወራታቸው في صحيح ሙስሊምም ያልነው ሐዲስ አለ። ከዛ በኋላ እንግዲህ በኑ ቁረይዛ ኸንደቅ ጋር አንድ ነው እያልን ነው። ሰነሳ አራቢዓ አው الخامسة። ከዛ በኋላ ሰዓድ ብኑ ሙዓዝን የሚያወራ ካገኘን እሳቸው እንዳሉ የሚያወራ ምን ይሆናል? ወሬው ሰሒህ አይሆንም ማለት في كلام። طيب وبينما كان المسلمون يواجهون هذه الشدائد እኒህን መከራዎች እየተጋፈጡ ያለ على جبهة المعركة በጦር ግንባር ላይ كانت أفاعي الدس والتآمر تتقلب في جحورها እዛ ደግሞ ያሉ የሰው እባቦች በየጉድጓዳቸው ይንቀሳቀሱ ነበር ይላል። تريد إيصال السم داخل أجسادهم መርዝን ወደ ሙስሊሞች ሰውነት ለማድረስ እየፈለጉ እባቦች ይንቀሳቀሱ ነበር ነው የሚለው። እንግዲህ የይሁዶችን ነው እባብ የሚላቸው፣ ከእባብም በላይ ናቸው ስንቢ ነው። انطلق كبير مجرمي بني النضير حيي بن أخطب የሶፊያ አባት ነው ብለናል። ኸንደቅ ላይ ተወረው ያለ ሙስሊሞች ፊት ለፊት ኩፋሮች ሶላት እንኳን አላሰግዳቸው ብለው እያሉ በዛ መካከል ደግሞ እዛ አካባቢ የነበሩ ጠላቶች እንቅስቃሴያቸውን ሊቀጥሉ ነው፣ በመርዝ ሙስሊሞችን ለመግደል ማለት ነው። እሱ ወደ የት ነው የሚንቀሳቀሰው? ኢላ ዲያሪ በኒ ቁረይዛ፣ ወደ በኒ ቁረይዛዎች ሀገር ሄደ። فأتى كعب بن أسد القرظي سيد بني قريظة وصاحب عقدهم وعهدهم عقدهم ይቻላል። እንግዲህ እሱ ነበር ዋናው አለቃቸው። አንድ ነገር የሚያስረው የሚፈታው እሱ ነበር ኃላፊያቸው። ከዕብ ብኑ ማሊክ ይባላል፣ ከዕብ ብኑ አሰድ ይባላል። ወደሱ መጣ ሑየይ ብኑ አኽጠብ ሰይዱ በኒ አነዲር። وقال قد عاقد رسول الله وكان قد عاقد رسول الله صلى الله عليه وسلم على أن ينصره إذا أصابته حرب كما تقدم። ይሄ ሰውዬ የማን ነው? የበኑ ቁረይዛ አለቃ ከዕብ ብኑ አሰድ ምንድን አድርጎ ነበር? ረሱሉ ጋር ተማምሎ ነበር፣ ቃል ፈጽሟል። እዛ እንዳሳለፍነው መግቢያው ላይ ሶስቱንም የሁዶች ረሱሉ አለይሂ ሰላቱ ወሰላም ሙዓሃዳ አድርገው ነበር። ጥላት ከመጣ ከውጭ ሊከላከሉ በኑ ነዲርም በኑ ቁረይዛም በኑ ቀይኑቃዎችም አነዲርንና ቀይኑቃን አሳልፈናል። አሁን የቀሩን ማን ናቸው? ቁረይዛዎች ናቸው። ይሄ ቁረይዛ አለቃ ረሱሉ ጋር ስምምነት ነበረው ይላል። ረሱሉን ሊያግዝ ሐርብ ከመጣ فضرب عليه حيي الباب ሑየይ ብኑ አኽጡብ መጣና ይሄን ከዕብ ብኑ አሰድን በር ቆፈቆፈበት ይላል። فأغلقه كعب دونه በሩን ዘጋ። ያውቃል ተንኮሉን ለምን እንደመጣ በር ዘጋበት። فما زال يكلمه حتى فتح له بابه ከውጭ ሆኖ የሚያናግረው ከመሆን አልተወገደም በር እስከሚከፍትለት ድረስ ይላል። فقال حيي إني قد جئتك يا كعب بعز الدهر وب بحر طامي መጣሁ ይላል። እንግዲህ በጥሩ ነገር عز الدهر ማለት እድሜ ልክህን ልቅና በምታውቅበት በምታገኝበት ነገርና ባህር በሆነ ነገር በሱ መጣሁ ይላል። جئتك بقريش على قادتها وسادتها حتى أنزلتهم بمجمع الأسيال ቅድም بمجتمع الأسيال ብሏል። አሁን مجمع الأسيال من رومة وبغطفان على قادتها وسادتها حتى أنزلتهم بذنب نقمة إلى جانب أحد። ይሄ ሰውዬ የሚለው ለአንተ ካሁን በኋላ ጥላቶችህ ሊያልቁልህ ነው፣ ልትንሰራፋ ነው። عزا دائم ይዤልህ መጥቻለሁ። ቁረይሾችን እስከ አመራራቸው እስከ አለቃቸው ይዤ አንድ 4000 እዛ ተባለው መጅማዕ አልአስያል ላይ አስፍሬያቸዋለሁ አለው። ገጠፋንንም ከዛሊከ አመራራቸውን ሁላቸውን ብቃት ያላቸውን ሰዎች ይዤ ኡሑድ አካባቢ አስቀምጫቸዋለሁ። አንተ ነህ የቀረኸው ነው የሚለው። ቀድ ዓሃዱኒ ወዓቀዱኒ على ألا يبرحوا حتى نستأصل محمدا ومن معه። እነሱ እኔ ጋር አህድ ሰጥተውኛል፣ ሙዓቀዳም ስምምነት ፈጽመዋል። ከቦታቸው እኔ ካስቀመጥኩባቸው ቦታ ላይለቁ ሙሐመድንና የሙሐመድን መሳዎች ባልደረቦቹን ከመሬት ገጽ ሳናጠፋ ላንለቅ ብለው ቃል ሰጥተውኛል ብሎ ከከፈተለት በኋላ ለከዕብ ብኑ አሰድ ሑየይ ብኑ አኽጦብ እንዲህ አለው። ዝም ብሎ ያዳምጣል ያኛው ሰይዱ በኒ ቁረይዛ። ፈቃለ ለሁ ከዕብ፣ ከዕብ ምን አለው? ጂእተኒ ወላሂ ቢዙል ደህሪ ወቢጀሃሚ። እሱ የሚለው ምንድነው? ቢዕዝ ደህሪ ያለውን ምን አለው እሱ? ቢዙል ደህር ውርደት ነው ይዘህልኝ የመጣኸው አለው። ዳኢመን የማይነሳ ውርደትና ወቢጀሃም ቢባህሪን ጣሚን ብሎት ነበረ። ቢባህሪን ጣሚን ሳይሆን የመጣኸው ቢጀሃም ነው የመጣኸው። ጀሃም ማለት ዝናብ የሌለው ዳመና። አሸባብ በበጋ ይመጣል ዳመና። አንድ ሰውዬም ሲሰድቡት የበጋ ዳመና ነው ይሉታል፣ ውሸታም ነህ ለማለት። በበጋ የሚመጣ ዳመና የለውም፣ ምንም የለውም። ያንዣብብና ስታየው ምንም የለውም። ስለዚህ የመጣኸኝ በዚህ ነው አለው። ቀድ ሀራቀ ማኡሁ ፈሁወ ዩርዒዱ ወዩብሪቅ ለይሰ ፊህ ሸይኡን። ውሃ ያለው ይመስላል፣ በለጭታ አለው፣ ሁሉ ነገር አለው፣ ምንም ነገር የለውም አሉ። ወይሐከ ያ ሑየዩ ፈዳዕኒ ወማ አና ዐለይህ። ሙሐመድ ጋር ቃል ገብቻለሁ፣ ቃል ኪዳኔን ላክብርበት ተወኝ ነው የሚለው ሑየይ ብኑ አኽጠብ ይሄ ከዕብ ብኑ አሰድ። ፈኢኒ ለም አረ ሚን ሙሐመድን ኢላ ሲድቃ፣ ሙሐመድ እውነተኛ ነው፣ እውነተኛ ሆኖ ነው ያገኘሁት አለ። ወወፋአን በቃሉም የሚሞላ ሆኖ ነው ያገኘሁትና ተወኝ አለ። ፈለም የዘል ሑየዩን ቢከዕብን የፍቲሉሁ ፊ ዚርወቲ ወልጋሪብ። እንግዲህ በዛም በዛ በግራ በቀኝ አልተወውም ነው ሰውየውን እንትን ከማለት ከማግባባት ማለት ነው። طيب እየከዳው ማለት ነው። ሐታ ሰማሐ ለሁ እስከሚፈቅድለት ድረስ على أن أعطاه عهدا من الله وميثاقا لئن رجعت قريش غطفان ولم يصيبوا محمدا أن أدخل معك في حصنك حتى يصيبني ما أصابك። የሰውዬ ምን አለው? እነዚህ ቃል ገብተውልኛል ቁረይሽና ገጠፋን ከድተው እንኳን ሙሐመድን ሳይገሉ ቢሄዱ እኔ አንተ ሂስን እገባለሁ አንተ እንደሆንኩ ሆናለሁ ነው የሚለው ከዕብ ብኑ አሰድ። አንተ ነፃ ከወጣህ እወጣለሁ፣ ከተገደልክ እገደላለሁ ብሎ ቃል ገባለት። ፈና ቀዳ ከዕብ ብኑ አሰድን አህደሁ ሰይዱ በኒ ቁረይዛ የረሱሉን ዓለይሂ ሰላቱ ወሰላም ቃል ኪዳን አፈረሰ። ወበሪአ ሚማ ካነ በይነሁ ወበይነ አልሙስሊሚን ጠራ ወደኸለ መዐ አልሙሽሪኪነ ፊ ልሙሓረበቲ ዲደ አልሙስሊሚን ገባ ይላል። ቃሉን አፈረሰ። ወፊዕለን በተግባር ቃመት የሁዱ በኒ ቁረይዘተ ቢዐመልያት አልሐርብ ጦርነት ተሳትፈዋል ነው የሚለው። قال ابن إسحاق كانت صفية بنت عبد المطلب في فارع حصن حسان بن ثابت። የፋሪዕ የሚባለው የሐሳን ብን ሳቢት حصن ነበረ። እንግዲህ ሐዲሱ እዚህ ጽፈውታል፣ ስለጻፉት እንቀረዋለን። አሰሩን وفي ثبوته نظر። وكان حسان فيه مع النساء والصبيان ሽማግሌ ነበሩ። ያ ሸባብ ፈሪ ናቸው የሚሉ ሰዎች አሉ። አልሰበተም ብለናል። ሐሳን አሁን እንደሚሉት ይሄ ወሬ የሶፊያን አሰር ይዘው ሐሳንን ምን የሚሉ አሉ ብለናል። ያ ሸባብ ያልተባለ ነገር የለም። ምን ትላለች? ወካነ ሐሳኑ ፊህ مع النساء والصبيان ፋሪዕ የሚባል የሱ የሐሳን حصن ነበር። እዛ ሴቶችና ህፃኖች ጋር ነበሩ። እንግዲህ ቀብለ الإسلام 60 ዓመት ሆኗቸዋል ብለናል። በኋላም እንግዲህ አሁን ይሄ በኑ እንትን ምንድነው ስሙ ናም ኸንደቅ في السنة الرابعة والخامسة እያልን ነው። ሽማግሌ ስለነበሩ ነው የሚሉት ዑለሞች። المهم እዛ ነበሩ። قالت صفية فمر بنا رجل من يهود ከይሁድ አንድ ሰውዬ መጣለች። فجعل يطيف بالحصن ወንዳለ የለም ይዞር ጀመር ማለት ነው። በሕስኑ ፋሪዕ በሚባለው ሕስኑ ዙሪያ። وقد حاربت بنو قريظة ይሄ ነው መሐለ ሻሂዱ። በኑ ቁረይዛ ደግሞ ተዋግተው ነበር አህዳቸውን አፍርሰው ይላል ትላለች። وقطعت ما بينها وبين رسول الله صلى الله عليه وسلم በረሱሉና በሳቸው መካከል ያለውን አህድ ቆርጠው ነበር። وليس بيننا وبينهم أحد يدفع عنا በእኛና በበኑ ቁረይዛ መካከል ከሴቶችና ከህፃኖች የሚከላከል አልነበረንም አለች። ورسول الله صلى الله عليه وسلم والمسلمون في غور عدوهم أو في غور عدوهم እዛ እንግዲህ ፊት ለፊት ጠላታቸውን ተጋፍተዋል አለች። وليس لا يستطيعون أن ينصرفوا عنهم إن أتانا آت ጠላት ወደኛ ቢመጣ ወደኛ መመለስ አይችሉም ረሱሉና ሰሃቦች ነው የምትለው ሶፊያ ቢንቱ አብዱል ሙጠሊብ የረሱሉ عليه الصلاة والسلام አክስት። قالت فقلت يا حسان إن هذا اليهودي كما ترى يطيف بالحصن እንደምታየው እየዞረ ነው ደካማ ጎን እያየ እየሰለለ ነው አልኩት አለች። وإني والله ما أمنه أن يدل على عورتنا ካየ በኋላ የኛን ደካማ ጎን ሄዶ ለይሁዶች ይናገርና ይዞ ጥላት ይመጣል። من وراءنا من يهود ከኛ በኋላ ያሉትን ይሁዶች የኛን ደካማ ጎን አይቶ ሄዶ ይነግርና ያመጣብናል ብላ ለሐሳን ልትነግረው ነው። وقد شغل عنا رسول الله صلى الله عليه وسلم وأصحابه እንደምታየው ረሱሉና عليه الصلاة والسلام والأصحاب እዛ አሕዛቦች ጋር ተሻግለዋል። እዚህ ምን እንደሚከሰት አያውቁም። فانزل إليه فاقتله ከዚህ ከህንፃው ውረድና ያን ይሁዲ ግደለው አለች አሉ። قال والله لقد عرفت ما أنا بصاحب هذا ይሄንን ነው ሐሳን አሉ የሚባለው። እኔ መግደል እሱን አልችልም እንደማልችል ታውቂያለሽ አሉ። قالت فاحتجزت መቀነቴን ታጠቅኩ ማለት ነው። እንግዲህ እንደዚህ ጀርባዋን ይሄንን ወገቧን አጠናች። ثم أخذت عمودا የሆነ አሙድ ያዝኩ ትላለች ዱላ። ثم نزلت من الحصن إليه ከዛ ከሕስኑ ወረድኩኝና فضربته بالعمود حتى قتلته ያንን ይሁዲ መታሁት ወሬ ይዞ እንዳይሄድ እስከምገለው ድረስ። ثم رجعت إلى الحصن ወደዛ ወደ ነበርኩበት ተመልሼ وقلت يا حسان انزل إليه فاسلبه ውረድና አሁን ሙቷል ይሄ ሰውዬ ያለውን ንብረቱን ግፈፈው አልኩት። فإنه لم يمنعني من سلبه إلا أنه رجل እሱ ወንድ ስለሆነ እኔ ሴት ስለሆንኩ ወንድ እንዴት አድርጌ ሰልባለሁ ብዬ እሱ ነው የከለከለኝና ሄደህ ሰለቡን ያዝ አልኩት ትላለች። قال حسان رضي الله عنه ما لي بسلبه من حاجة የሱን ሰለብ እኔ አልፈልግም ብለው ሐሳን እምቢ አሉ ይላል። ይህንን አሰር ይዘው ነው እንግዲህ አሁን እዚህ ላይ መስደር ሲጠቁም ኢብኑ ሂሻም ሁለተኛ 228 ይላል። وذكر الحافظ ابن حجر أن أحمد رواه بإسناد قوي عن عبد الله بن الزبير كعبد الله بن الزبير الإمام أحمد بسند قوي አውርተውታል ብለዋል ነው የሚለው الحافظ ابن حجر። فتح الباري ስድስተኛ ሙጀለድ 285 ገጽ ይላል። شرح كتاب فرض الخمس الباب الثامن عشر من صحيح البخاري كتاب فرض الخمس ይላል። ባቡ 18ኛ ባብ من صحيح البخاري بسند قوي አውርተውታል ነው የሚለው ከአብዱላህ ብን ዙበይር። አብዱላህ ብን ዙበይር እንግዲህ ለሶፊያ ምንድነው يا شباب? ያ ሸባብ ሲራ ስንለፋ ከርመን ሶፊያ የረሱሉ عليه الصلاة والسلام አክስት ናት እያልን ነው። አብዱላህ ብን ዙበይር ለሶፊያ ምኗ ሊሆን ነው? የልጅ ልጅ ነው የሚሆነው። ሶፊያ ቢንቱ አብዱል ሙጠሊብ የዙበይር ብን አልዓዋም እናት ናቸው። ስለዚህ አሁን ይሄ ሰው የሚሉት ኢብኑ ሐጀር አልአስቀላኒ في ፈትሕ الባሪ ይህንን አሰሩን ሰነድ ቀውይ በሆነ አሕመድ አውርተውታል። عن عبد الله بن الزبير الذين يتكلمون على هذا الأثر አይሰብትም የሚሉት ሰዎች ደግሞ እስከ አብዱላህ ብን ዙበይር ያሉት ሰዎች ችግር ባይኖርባቸው እንኳን فيه انقطاع አብዱላህ ብን ዙበይር لم يدرك جدته ግልጽ ነው አባባሉ። አብዱላህ ብን ዙበይር ሶፊያ ምን ናት ብለናል?
አያቱን አላገኘም ነው የሚሉት። ስለዚህ አሰሩ ምን ይሆናል? እንቂጡ አይኖርበታል። ሙንቀጢዕ ነው ያሉት ሌሎቹ في الأثر የተከለሙት على الأثر حتى بفرض صحته ግልጽ አይደለም። ይሄ ያ ሸባብ ለመፍራቱ ሐሳን ግልጽ ነገር አለ እዚህ ውስጥ ያገኘ ነው የለም። እንደውም የሚሉት አህሉ ሲየር ሐሳን ኢብኑ ሳቢት ካነ يدافع عن الإسلام وعن رسول الله صلى الله عليه وسلم ረሱሉም ብለውታል። ሩሑል ቁዱስ ያአይደሃል ጅብሪል ብለው ተናግረዋል። በሽዕር ሹዓራኡ ኩፋርን ይሳደብ ነበር። ፈሪ ቢሆን ምን ሹዓራኢ الكفار ያነውሩት ነበር በሽዕር። ግልጽ ነው አባባሉ يا شباب። ይሄ ደግሞ ያልተገኘ ነገር ነው። ሐሳንን በፍርሃት የሰደበው ሻዒር ካፊር የለም። አንዳንድ ሙስሊሞች ይሄንን አሰር ይዘው ሐሳን ኢብኑ ሳቢት ፈሪ ናቸው፣ እኔ ከሴቶች ስለሰማሁ ነው يا شباب። سئلت عن هذا ከሰሃቦች ፈሪው ሰሃቢይ ማን ነው? በቀናት ያስተላልፉታል በቻናል ይሄ በምታዩት ነገር ፈሪ ነው እያሉ ማለት ነው እሱ። ስለዚህ ይሄ ሊሰብት አይችልም። ፈሪ አይደሉም። ፈሪ አለመሆናቸው በሽዕራቸው ይሳደቡ ነበር። በሽዕራቸው ኩፋሮችን ሲሳደቡ ፉስሐ አሉ ከኩፋሮቹ ሐሳንን በፍርሃት ይሰድቡት ነበር፣ ሴት ብለው ይሰድቡት ነበር። እሱን ይሄ ስላልተገኘ በዛ አይነትም መልስ ሌላ ከምን العلماء المعاصرين ሼክ ሳሊህ አልፈውዛን ሐፊዘሁላህ ወረአህ የእሳቸውም ጀዋብ አለ በዚህ ዙሪያ ፈሪ እንዳልሆኑ ሐሳን ኢብኑ ሳቢት የእሳቸው መልስ አለ። በእኔ ከላም اقتناع ያልሆነ የእሳቸውን መልስ ማየት ይችላል ነው። طيب وقد كان لهذا الفعل المجيد من عمة الرسول صلى الله عليه وسلم የከባድ ከሆነው ስራ ከረሱሉ አክስት ይላል أثر عميق في حفظ ذرار المسلمين ونسائهم ይህንን በማድረጓ ሶፊያ ያንን ይሁዲ በመግደሏ ባለመመለሱ ወሬ ይዞ ወደ ጓደኞቹ ባለመመለሱ በጣም ትልቅ የሆነ አስተዋጽኦ ነበረው ይላል። ويبدو أن اليهود ظنوا أن هذه الآطام والحصون في منعة من الجيش الإسلامي ሲገደል ጓደኛቸው ሲቀር አይ ሙሐመድ ሴቶችንና ህፃናቶችን የሚጠብቅ ጀይሽ ትቶ ነው የሄደው ብለው አሰቡ ነው። مع أنها كانت خالية عنهم تماما የለም ጀይሽ እስላሚ አለመኖሩ ጋር አለ ብለው ጠረጠሩ ይላል። فلم يجترئوا مرة ثانية ሁለተኛ አልደፈሩም للقيام بمثل هذا العمل ይሄ ይሁዲ የተገደለው ይሁዲ በሰራው ስራ ሁለተኛ ለመስራት ያን አይነት ስራ አልደፈሩም ይላል። إلا أنهم أخذوا يمدون الغزاة الوثنيين بالمؤن እዛ የመጡትን አህዛቦችን በቁስ አካላዊ ነገር ያግዟቸው ጀመር ይላል። ከደሊል عملي ተግባራዊ ማስረጃ እያቀረቡ على انضمامهم إليهم ضد المسلمين በሙስሊሞች ጠላትነት እነዛኞቹ ጋር ነን ለማለት ያ እንትን ይሰጧቸው ነበር ይላል። حتى أخذ المسلمون من مؤنهم 20 جملا 20 ግመሎች ሲልኩ ወደዛ ወደ ጀይሸል ኩፋር ሙስሊሞች ይዘዋል። የማንን ነው? የበኑ ቁረይዛን ይላል። وانتهى الخبر إلى رسول الله صلى الله عليه وسلم وإلى المسلمين فبادر إلى تحقيقه በኑ ቁረይዛዎች አህድ አፍርሰዋል የሚሉት ወር የሚለው ወሬ ወደ ረሱሉ عليه الصلاة والسلام ደረሰና ረሱሉ عليه الصلاة والسلام ለማረጋገጥ ፈጠኑና حتى يستجلي موقف قريظة የቁረይዛዎችን አቋም ግልጹን ለማወቅ ረሱሉ عليه الصلاة والسلام ሊልኩ ነው። فيواجهه بما يجب من الوجهة العسكرية ከወታደራዊ ሐሳብ በኩል የሚገባውን ለማድረግ ረሱሉ عليه الصلاة والسلام ለማረጋገጥ ቸኮሉ። وبعث لتحقيق الخبر السعدين እንግዲህ ወሬው እውነት መሆንና ውሸት መሆኑን ለማረጋገጥ ሳዕድ ኢብኑ ሙዓዝንና ሳዕድ ኢብኑ ዑባዳ ላኩ። ሳዕድ ብን ሙዓዝን ወሳዕድ ብን ዑባደተ ወዓብደላህ ብን ረዋሐተ ወኸዋት ብን ጁበይር በሌላ ሪዋያ ዙበይር ነው የሚልም ሪዋያ አለ። እዚህ ላይ ሶስት ሰዎች ላኩ፣ አራት ሰዎች። وقال انطلقوا حتى تنظروا أحق ما بلغنا عن هؤلاء القوم أم لا። አራቱን ላኳቸው። ሄዱና በኑ ቁረይዛዎች አህድ ፈርሷል አፍርሰዋል እየተባለ ነው፣ ወሬው እውነት ይሁን ውሸት አይታችሁልኝ ነው የሚሏቸው። ባይሆን ማስጠንቀቂያ ሰጥተዋቸዋል። فإن كان حقا فالحنوا لي لحنا أعرفه እውነት ሆኖ ከድተው ካገኛችኋቸው ዜማ አዚሙልኝ፣ እኔ የማውቅበት ዜማ ኮድ ንገሩኝ ነው የሚሏቸው። ولا تفتوا في أعضاد الناس በሰዎች ውስጥ ግልጽ አድርጋችሁ አትናገሩ። عضد ማለት ይሄ ጠንቻ ማለት ነው። የ عضد جمع ነው። أعضاد የጀይሹን የጦር ሰራዊቱን የሷሃቦችን ጠንቻ እንዳትፈጠፍጡት፣ እንዳይነሱን ሞራል እንዳታላሽቁ፣ ወሬ መጥፎ ወሬ ነግራችሁ ማለታቸው ነው። وإن كانوا على الوفاء فاجهروا به للناس በቃላቸው ላይ ከሆኑ በኑ ቁረይዛዎች አውጁ፣ ሰው ይስማው አሉ። فلما دنوا منهم ወደ በኑ ቁረይዛ ሲቀርቡ እኒህ አራቱ ሰዎች وجدوهم على أخبث ما يكون በጣም በመጥፎ ጸባይ ላይ ያገኟቸው። فقد جاهروهم بالسب والعداوة ገና ሲያዩዋቸው ጥላትነታቸውንና ስዳባቸውን ጀመሩ፣ መሳደብ ጀመሩ። ونالوا من رسول الله صلى الله عليه وسلم ረሱሉንም ይሳደቡ ጀመሩ። وقالوا من رسول الله ማን ነው ረሱሉላህ ማለት አሉ። لا عهد بيننا وبين محمد ولا عقد። እንግዲህ እነሱ قوم بهت ብሏቸዋል አብዱላህ ብን ሰላም رضي الله عنه። فانصرفوا عنهم ይህን ያዩ ጊዜ ተመለሱ። فلما أقبلوا على رسول الله صلى الله عليه وسلم لحنوا له ወደ ረሱሉ ሲደርሱ እኒህ አራት ሰዎች እንደተባሉት ኮድ ተናገሩ። وقالوا عضل وقارة ካሁን በፊትም አሳልፈናል። ቀሪ የቀቢላዎች ስም ናቸው። أصحاب الرجيعን የገደሉ ሰዎች أي إنهم على غدر كغدر عضل وقارة لأصحاب الرجيع ቁረይዛዎች እንደ አበልና እንደ ቃራ ናቸው ማለታቸው ነው። መጥተው እነሱ ያሉት ምንድነው? عضل وقارة አሉ ለረሱሉ عليه الصلاة والسلام። وعلى رغم محاولتهم إخفاء الحقيقة تفطن الناس لجلية الأمر ለመደበቅ ቢሞክሩም እነዚህ ሰዎች ሰሃቦች ግን ግልጹን ነገር ተረድተው ነበር ይላል። فتجسد أمامهم خطر رهيب ፊት ለፊታቸው በጣም ትልቅ የሆነ አደጋ ተጸነሰሰባቸው ይላል። ሶላት እየተሰገደ ስለሆነ እዚህ ላይ እናቆምና ኢንሻአላህ ለዛሬው ነገው ወቀድ ካነ አሕረጀ መውቂፍን የሚለውን ነገ እናያለን። ወላሁ Subhanahu Wa Ta'ala አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።